እዚህ ቦታ ላይ ባለፉት ሳምንቶች የሚመለስ ጸሎት የሚል ትምህርት ጀምረናል። በከንቱ እንዳንደክም፣ በከንቱ ጊዜያችን እንዳናጠፋ፣ የሚሰማ አምላክ እያለን እንደማይሰማ የሚሰማው እንደሌለ እንዳንኖር፣ እግዚአብሔር የሚመልሳቸው ጸሎቶች ምን አይነት እንደሆኑ ተናግሬያለሁ። ዛሬ ሁለት ወይም ሶስት ነጥብ በጣም በፍጥነት እነግራችኋለሁ። የሚመለሰው ጸሎት የትኛው ጸሎት ነው ከተባለ በኢየሱስ ክርስቶስ ስም የሚቀርብ ጸሎትን እግዚአብሔር ይመልሳል። ስለዚህ ስትጸልዩ የምትጸልዩት በእናንተ ስም አይደለም፣ በማንነታችሁ አይደለም፣ በአባታችሁ ስም አይደለም፣ በምታውቋቸው ትልልቅ ሰዎች ስም አይደለም። እግዚአብሔር የሚመልሰው ጸሎት፣ እኔ testimony ሰምቻለሁ። ትልቅ church ውስጥ በሆኑ ሁለት ፈውስ አገልጋዮች ስም ጸለይኩኝ የሚሉ እናቶች ከአንድም ሁለት ጊዜ ሰምቼ አውቃለሁ። የእነሱን ስም እየጠራው ጸለይኩ አሉ። አገልጋዮቹ ተዉ አላሏቸውም። ተዉ እንደዚህ አይባልም አላሉም። እግራቸውን ያነቃነቁት ደርበው እግራቸውን። መጽሐፍ ቅዱሳዊ አይደለም። ሺህ ጊዜ እኔም ብትወዱኝ በእኔ ስም ጸለያችሁ መልስ ልታገኙ አትችሉ። ለምን ከተባለ መጽሐፍ ቅዱስ እንደሱ ስለማያስተምር። ማንኛውም ጸሎት በጌታ በኢየሱስ ክርስቶስ ስም የሚቀርብ ጸሎትን ነው እግዚአብሔር የሚመልሰው። ጸሎት በጣም ወሳኝ ነገር ነው። ግን በጌታ በኢየሱስ ስም የምንጸልየውን ጸሎት እግዚአብሔር ይሰማዋል። በራሳችን ስም ብንጸልይ፣ ምንም አይነት ነገር ወደ እግዚአብሔር ይዘን ብንቀርብ የለም። ለምን ከተባለ የኛ ጽድቅ፣ የኛ ማንነት፣ የኛ ጥሩ ስራ፣ የኛ መልካም ስም፣ የኛ ጀግንነት፣ የኛ background፣ እኛ ያለን የ life status ምናምን ምንም አይነት ሰዎች ብንሆን ኮራ ቀብረር ብለን እግዚአብሔር ጋር መጥተን በራሳችን ስም መጸለይ አንችልም። ጸሎት የሚቀርበው በጌታ በኢየሱስ ክርስቶስ ስም። ስንቶቻችን በዚህ ልምምድ ውስጥ እንዳለን አላውቅም። ስለዚህ ጸሎትን ስትጸልዩ የሆኑ ሰዎችን እያሰባችሁ፣ የሆኑ ሰዎችን ስም ብትይዙ፣ የሆነ የሆነ ነገር ብትጨምሩበት አይሰማም። መጽሐፍ ቅዱስ የሚያስተምረን እሱ ስለሆነ ጸሎት የሚቀርበው በልጁ በጌታ በኢየሱስ ክርስቶስ ስም በኩል። ጸሎትን ለእግዚአብሔር ልታቀርቡ ስትፈልጉ በኢየሱስ ስም ነው የሚቀርበው ጸሎት። የእግዚአብሔር ቃል እንደሱ ነው የሚያስተምረው። ዮሐንስ ወንጌል ምዕራፍ 16 ቁጥር 24 እና የዮሐንስ ወንጌል ምዕራፍ 14 ቁጥር 14ን አብረን እናነባለን። እነዚህ ሁለት ጥቅሶች በጣም ወሳኝ ናቸው። እስከ አሁን በስሜ ምንም አልለመናችሁም። ዮሐንስ ወንጌል ምዕራፍ 16 ቁጥር 24። እስካሁን በስሜ ምንም አልለመናችሁ። በጣም ነው የሚገርመው ይላል የእናንተ መጽሐፍ። አልለመናችሁ፣ ደስታችሁ ፍጹም እንዲሆን ለምኑ። ምን ታደርጋላችሁ? ትቀበሉም አላችሁ። የሚመለስ ጸሎት ነው እያወራ ያሉት። ምን ማለት ነው? አልጸለያችሁም፣ አልጸለያችሁም፣ አልገባችሁም። ገና የስሙ ኃይል አልገባችሁም። በኢየሱስ ስም የሚቀርበው ጸሎት የሚመለስ መሆኑን አላወቃችሁም። ስለዚህ እስካሁን አልጸለያችሁ። ብትጸልዩ ግን ለምኑ ትቀበላላችኋል። በጌታ በኢየሱስ ክርስቶስ በኩል ቅረቡ ወደ እግዚአብሔር። በሱ ስም ጸልዩ። እሱ የማያደርገው ነገር የለም። እሱ የጌቶች ሁሉ ጌታ ነው። ጸሎትን ይሰማል። ግን በስሙ የሚቀርብ ጸሎት፣ ምንም አይነት መንፈሳዊ ልምምድ ውስጥ ብንኖር፣ ምንም አይነት በእግዚአብሔር ቤት ውስጥ ቆይታ ብናደርግ፣ ምንም አይነት መንፈሳዊ level ላይ ብንሆን በእኛ በኩል የሚቀርብን ጸሎት እግዚአብሔር አይሰማም። መልስ ከፈለጋችሁ በኢየሱስ በኩል ነው። ዮሐንስ ወንጌል 14:14ም ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ። ይሄ የማን ትምህርት ነው? የጌታ ነው። ኢየሱስ ነው ያለው። ማናቸውንም ነገር ጸሎትን ስታቀርቡ በእግዚአብሔር ፊት ስትለምኑ ምን ብላችሁ ነው የምትለምኑት? በማን ነው የምትለምኑት? ስለዚህ እግዚአብሔር የሚሰማው ጸሎት በኢየሱስ ክርስቶስ በኩል የሚቀርብ ጸሎት። ስለዚህ ምንም አይነት ሰዎች ብንሆን ስንመጣ በጌታ በኢየሱስ ክርስቶስ ስም ነው የምንጸልየው።
እዚህ ጋር ቆሜ ስጸልይ የምጸልየው ጸሎት ቀጥታ እግዚአብሔር እንደሚሰማው እርግጠኛ የምሆነው የኔ የሚያማምሩ ቃላቶች መገጣጠማቸው ሳይሆን፣ የኔ ንግግር ማማር ሳይሆን፣ አንዳንድ ሰዎች የንግግር በጣም ማሳመር ይችላሉ። የጥበብ ሰዎች ናቸው። ገጣሚ ነው የሚመስሉት፣ የሚጸልዩ አይመስሉም። ግጥም የሚያነቡ የሚመስሉ ሰዎች አሉ። ትርጉም የለውም። የምናደርገው ነገር ሁሉ በኢየሱስ ክርስቶስ ስም ካልሆነ ወደ እግዚአብሔር የሚቀርበው ተቀባይነት የለውም። ማንም ሰው በእግዚአብሔር ቤት ውስጥ የቱንም ያክል ዘመን ቢያስቆጥር ብቃት የለውም የመጸለይም የመቀበልም ምንም የማድረግም ያለ ኢየሱስ። ለዚህ ነው መጽሐፍ ሲነግረን ሁለተኛ ቆሮንቶስ ምዕራፍ 3 ወደ እግዚአብሔር ስንቀርብ ሁል ጊዜ በሱ ስም ብቻ አይደለም፣ ብቃት ራሱ የሆነ እንደዚህ የመቆማችን ብቃት፣ እግዚአብሔር ፊት የመግባታችን ብቃት፣ ለመጸለይ የመድፈራችን ብቃትና አቅማችን ራሱ ክርስቶስ። ሁለተኛ ቆሮንቶስ 3 ከ4 እስከ 6 በክርስቶስ በኩል፣ በማ በኩል በሉት እስቲ ጮክ በሉና በሉት። በክርስቶስ በኩል ወደ እግዚአብሔር እንዲህ ያለ እምነት አለን። ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳችን እንኳን ልናስብ ራሳችን የበቃን አይደለንም ይላል። እኔ መጽሐፍ ቅዱስ ነው ማነብላችሁ። ሁለተኛ ቆሮንቶስ ምዕራፍ 3 ከ4 እስከ 6 ልናስብ እንኳን የበቃን ብቃታችን በገዛ እጃችን እንደሆነ ማሰብ አንችልም፣ ማሰብ አይቻልም ነው። እንኳን ነኝ ብሎ ለመቁጠር ይቅርና ማሰብ በገዛ እጃችን እንደሚሆን አንዳችን እንኳን አንድ ሰው ብቃት የለውም። በእግዚአብሔር ፊት የመቆም ብቃት የለውም። ሰው ሆኖ ስጋ ለብሶ በእግዚአብሔር ፊት በድፍረትና ብቁ ነኝ ብሎ እኔ ሙሉ ነኝ ብሎ መቆም የሚችል አይደለም፣ ማሰብ እንኳን ክልክል። በእግዚአብሔር ፊት ጸልየን መቀበል ነው አይደለም፣ ያለ እሱ ብቃት እሱ ብቃታችን ካልሆነ መቆም እንኳን አንችል፣ ያለ እርሱ አንችል። በክርስቶስ በኩል ብቻ የሚቀርብ ጸሎት እግዚአብሔር ይሰማል። በክርስቶስ በኩል ብቻ የሚመጡ ሰዎችን እግዚአብሔር ይቀበላቸው። በክርስቶስ በኩል ብቻ። አንዳንድ ሰዎች በጉዳታቸው ሊመጡ ይፈልጋሉ። የተጎዱትን ጉዳት ዝርዝር ይዘው መጥተው፣ የጉዳታቸውን ዝርዝር ይዘው መጥተው እግዚአብሔር ሆይ ተመልከተው ጉዳቴ ነው፣ አትድከሙ፣ አይቀበላችሁ። እግዚአብሔር የሚቀበላችሁ ክርስቶስን ይዛችሁ ስትመጡ፣ እሱ ሽማግሌያችን፣ እሱ አስታራቂያችን፣ እሱ ብቃታችን፣ እሱ ጉልበታችን፣ እሱ ጸጋችን፣ እሱ አቅማችን፣ እሱ ጽድቃችን፣ እሱ ሁሉ ነገራችን ነው። መልስ ከፈለጋችሁ በክርስቶስ በኩል የበቃን አይደለንም። እርሱም ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን ይላል። አገልጋይ እንድንሆን ራሱ ያበቃን ራሱ ነው ክርስቶስ። ማንም ሰው እኔ ብቁ ነኝ ብሎ መቆም አይችልም። አዲስ ኪዳን አገልጋይ ነኝ የሚል በሙሉ ብቃቱ ማን ነው? ክርስቶስ። አቅሙ ማን ነው? ክርስቶስ። ማንም አገልጋይ የጽድቅ account ከፍቶ እኔ ማለት በእግዚአብሔር ፊት ለመቆም ለማገልገል ይሄንን ይዣለሁ አይችልም። ማንም ብቃታችን በገዛ እጃችን እንደሆነ ልናስብ ማንም ሰው አይችልም። ለማገልገል እንኳን በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ፊደል ይገላል፣ መንፈስ ግን ሕይወትን ይሰጣል። ብዙ ሰዎች ፊደል ይገላል ሲባል እውቀት ይመስላቸዋል የሚገለው አይደለም። ፊደል ይገላል፣ መንፈስ ሕይወት ይሰጣል። ፊደል ይገላል ማለት የተጻፈው በፊደላት የተጻፈው ሕጉ ማለት ነው። እሱን ጠብቄ ሕግ ጠብቄ ብቃት ኖሮኝ በእግዚአብሔር ፊት የተሰጠውን ትእዛዝ ፈጽሜ ይዤ መጥቼ እግዚአብሔር ጋር ቆማለሁ ማለት አይቻልም። እሱ ይገልሃል። ሕጉ ራሱ ይገልሃል። ሕጉ ፊደሉ እኮ የሙሴ ነው እኮ፣ የውገረው እኮ ነው። ውገረው እኮ ነው። ውገረው እኮ ነው። ተሳሳታው ግደለው፣ አመነዘራው ግደለው፣ አባቱን ሰደባው ግደለው፣ እናቱን ገላመጣው ግደለው። ሕጉ ይሄን ነው። ፊደሉ ይገልሃል፣ መንፈስ ግን ሕይወት ይሰጣል። አገልጋይ እንድንሆን ያበቃን ክርስቶስ፣ ጸሎት እንድንቀበልበት የተሰጠን ስም ኢየሱስ ክርስቶስ፣ በእግዚአብሔር ፊት ስንቀርብ ብቃታችን እርሱ፣ አንዳንድ ሰዎች ለምንድን ነው church የማትመጡ ስትሏቸው፣ አንዳንድ ነገር ላመቻችና ጸዳ ጸዳ ብዬ፣ ምንድን ነው ጸዳ ጸዳ የምትለው? ቀደም ከአንድ ሰው ጋር እያወራን በቃ አንዳንድ ነገሮችን ብቻ አላ ትንሽ ቀናንሼ ከዛ በቅቶ ሊመጣ ማለት የሆነ ሲጋራና ጫት ሲያቆም፣ መጠጥ ሲቀንስ፣ chick ምናምን ሲቀናንስ መጥቶ በቃ እግዚአብሔር ጋር ብቁ እንደሆነ የሚሰማው ሰው አለ። እንደዚህ የሚባል ነገር የለም። እንዳትደክሙ እንደሱ። ወደ እግዚአብሔር ቤት ለመምጣት ስታስቡ ብቃቴ ክርስቶስ ነው። ሞቶልኛል፣ ደሙን አፍስሶልኛል። እግዚአብሔር እኔን የሚመለከተኝ በክርስቶስ በኩል ነው። እኔን ክርስቶስ ኢየሱስ ደሙን አፍስሶልኛል። ታርቀናል ከእግዚአብሔር ጋር። የኔ ብቃት፣ የኔ አቅም እግዚአብሔር ፊት ተቀባይነት የማገኝበት ክርስቶስ ነው፣ ኢየሱስ ነው። በእርሱ ሄጄ ቆማለሁ። ደሙ ከለላዬ ነው። እግዚአብሔር እኔን በእርሱ በኩል ያየኛል። የኔን ዋጋ እርሱ ከፍሎልኛል ብለን በእርሱ በኩል ስንመጣ ጸሎታችንንም ይቀበላል፣ ይመልሰዋል፣ ተቀባይነትም እናገኛለን። ስለዚህ የሚመለሰው ጸሎት በኢየሱስ ክርስቶስ በኩል የሚቀርብ ጸሎት ነው። ይሄ ስም በጣም ግሩም ስም ነው። ጥበብ ያገኘንበት ስም ነው። ጽድቅ ያገኘንበት ስም ነው። ቅድስና ያገኘንበት ስም ነው። በእርሱ ስም ቤዛነትን አግኝተናል። መጽሐፍ እንደሱ ነው የሚለን። ይሄም አንደኛ ቆሮንቶስ 1:31። ነገር ግን የሚመካ በእግዚአብሔር ይመካ ተብሎ ተጽፏል። እንደ ተጻፈ ይሆን ዘንድ ከእግዚአብሔር ዘንድ ጥበብን፣ ጽድቅን፣ ቅድስናን፣ ቤዛነትም በተደረገልን በክርስቶስ ኢየሱስ የሆናችሁ ከእርሱ ነው ይላል። ከእርሱ ነው። ጥበብን ያገኘነው በእሱ ነው። ጽድቅን ያገኘነው በእርሱ ነው። ቅድስና ያገኘነው በእርሱ ነው። ቤዛነትን ያገኘነው በእርሱ ነው። እስቲ እሱ ብቃቴ ነው በሉ። ግድ የላችሁም፣ ጮክ በልና በሉት። ይኸውላችሁ እርሱ ብቃቴ ነው። በደንብ አምናችሁበት እርሱ ብቃቴ ነው በሉ እስቲ። ይኸውላችሁ የተሰበረ ልብ ካላችሁ፣ የሆነ ሴጣን የወጋው part ካላችሁ፣ አትችልም ያለበት የሆነ ነገር ካላችሁ፣ ውስጣችሁ ጉድለት የሚሰማችሁ፣ ለመጸለይ አቅም ያጣችሁ፣ ሕይወታችሁ የተበዘበዘ፣ ባዶነት የሚሰማችሁ፣ የደከማችሁ፣ ሴጣን ያቆሰላችሁ፣ ልባችሁን የተሰበረባችሁ፣ በሐዘን ውስጥ ያላችሁ ሰዎች እመኑኝ፣ ዛሬም እሱ ብቃት ሆኖ፣ እሱ ጉልበት ሆኖ፣ እሱ ቤዛ ሆኖ፣ እሱ ጽድቃችሁ ሆኖ፣ እሱ ቅድስናችሁ ሆኖ በእግዚአብሔር ፊት ይታይላችኋል። እስቲ በደንብ አሜን። እሱ ብቃቴ ነው በሉ እስቲ። ይሄንን እውነት ነው። የሚመለስ ጸሎት የትኛው ነው? በክርስቶስ በኩል የሚቀርብ ጸሎት። አቅማችንን ክርስቶስ አድርገን እንደማንችል አምነን ሉቃስ 18 ላይ አሳይቻችኋለሁ። ሁለቱ ሰዎች ወደ ጸሎት ወደ መቅደስ መጡ ይላል ሊጸልዩ። አንደኛው ምንም አቅም የለኝም ብሎ ወደ እግዚአብሔር የሚያይ መስሎት ቀና ብሎ ላለማየት ደረቱን እየደቃ እኔ ኃጢአተኛውን ሰው ምን አድርገኝ ይል ነበር? ማረኝ ይላል። አይ አልችልም ነው የሚለው። ያኛውስ እኔ በሳምንት 2 ቀን ጾማለሁ፣ ጾመኛ ነኝ፣ አስራቴን አወጣለሁ ለድሆች። ሰውዬው እኮ ያለው እጾማለሁ፣ ጸልያለሁ፣ የሚደረጉት መንፈሳዊ ነገሮችን በሙሉ አደርጋለሁ። እነዚህን ነገሮች ስለማደርግ አመሰግናለሁ። ደግሞ እንደዚህ ኃጢአተኛ ሰውዬ ስላላደረከኝ አለ። ይሄ ሰውዬ እግዚአብሔር ቤት መጥቶ የሚጸልየው በማን ነው? በራሱ ነው፣ በስራው ነው። ኮተቱን ይዞ መጥቶ ያደረገውን፣ ያበላቸውን ድሆችና የከፈለውን፣ ለቤተ ክርስቲያን የሰጠውን ነገር አስቦ ነው የመጣው። ምስኪኑን ሰውዬ እያየ እንደዚህ አይነት ሰው እስከምሆን ነው የሚለው። ይህን ጸሎት እግዚአብሔር አይሰማውም። እየተወዳደራችሁ የምትጸልዩትን ጸሎት እግዚአብሔር አይሰማም። እንዴት ነው የምትጸልዩት? ስትጸልዩ ከእንትና እኔ በጣም ነው የምሻለው፣ እሷ እኮ ሁለት ሶስት boyfriend አላት፣ እኔ ምንም የለኝም፣ እግዚአብሔር ይመስገን ብሎ የሚጸልዩ ሰዎች አሉ። እንትና ይቅማል ያጨሳል፣ እኔ ግን አላጨስ። እንትና ውጪ ነው ያደረው፣ እግዚአብሔር ሆይ ታውቃለህ ቤት እንዳደርኩ። ተወዳድራችሁ ምናምን አሸንፋችሁ አትምጡ። እግዚአብሔር ጋር ስትመጡ ጸልያችሁም አደራችሁ አመንዝራችሁም አደራችሁ ብቃታችሁ ክርስቶስ እንደሆነ እግዚአብሔር ፊት የምትታዩበት መታያችሁ፣ ተቀባይነት ያገኛችሁበት፣ ጽድቃችሁ፣ ቅድስናችሁ፣ ቤዛነታችሁን ያገኛችሁበት ክርስቶስን ይዛችሁ ቁሙ። እሱን ነው እግዚአብሔር የሚሰማው። እስቲ እጃችሁን አንሱ። የእኔ ብቃት ክርስቶስ ነው። ሰይጣን ሊያደክመኝ አይችልም። አዎ፣ ሰይጣን የሚወደውን ነገር ልንገራችሁ። ሰይጣን በጣም የሚወደው ነገር የጽድቅ account ስትከፍቱ ነው። የጽድቅ account፣ የቅድስና account ይከፍታል። አንዳንድ ሰው የጽድቅ አካውንቱ ምንድነው? የሰራቸው ጥሩ ስራዎች። አሁንማ በጣም ብዙ ጥረት እግዚአብሔር ይመስገን እዛ ክፍለ ከተማም ሰርቻለሁ። ጥሩ ስራዎቹን ደርድሮ ይዞ እግዚአብሔር ይሄንን በቃ በእግዚአብሔር ፊት ይዤው እቀርባለሁ ምናምን የጽድቅ ነው እሱ። የቅድስና ደግሞ አለው። የተቀደሰበትን፣ ቤት ያደረበትን፣ ያላጨሰበትን፣ ያልጠጣበትን፣ በቃ እኔ እኮ እንደነሱ አይደለሁም ብሎ ራሱ ከፍቶ ሲኖር ሴጣን ደስ፣ በጣም ጀግና ነህ ግን wonderful ና ገባ ምናምን ነው የሚልህ። ይሄን እወቅ። ሴጣን ደስ ነው የሚልህ። ለምን እንደሆነ ታውቃለህ? አፈር ድሜ እንደሚያገባው ያውቃል። በ3 ወሩ እንደሚጥልህ ያውቃል። ያጠራቀምከውን፣ ተቀድሻለሁ ብለህ የጎረርክበትን፣ ሌሎችን ሰዎች የበለጥክበትን፣ ይሄንን ይዘህ ነገሮችን ቁልቁል እንደዚህ ያየህበትን ትዕቢትህን በደንብ ላይ ያወጣህና ዱቄት ያደርግሃል መጨረሻ ላይ። አንተ እኮ አንደኛ ሲላችሁ አትስሙት። ትክ ሌባ። እኔ እግዚአብሔር ቤት የቆምኩት በክርስቶስ፣ አሜን። እኔ እግዚአብሔር ቤት የምኖረው በደሙ ነው። ክርስቶስ በሰራልኝ ስራ ነው። ይሄንን ማለት ከቻላችሁ ብቻ ነው የምታመልጡት። ከዛ ውጪ በምታደርጓቸው ጽድቅና ቅድስናዎች ላይ እንዲህ መደገፍ ስትጀምሩ ሴጣን በቃ ጋሻ ጃግሬዎቹን መድቦ ያጨበጭብላችኋል። አንደኛ አንደኛ ይላችሁ ሊያፈርጣችሁ ሲፈልግ እንዳትከፍቱ። ብቃታችን በገዛ እጃችን እንደሆነ አንዳችን እንኳን ልናስብ የበቃን አይደለም። ማሰብ እንኳን አይቻልም። መሆን አይደለም፣ ማሰብ አይቻልም። እንዳታስቡት። እግዚአብሔር ቤት መልአክ እንደ መልአክ ብታገለግሉ፣ ስታልፉ ሰው ቢፈወስ ተጠንቀቁ። የቱንም ያክል የእግዚአብሔር ጸጋ ቢገለጥባችሁ I'm somebody ምናምን እንዳትሉ። ማሰብ አይቻልም። በተለይ በአዲስ ኪዳን ማሰብ መሆን አይደለም፣ ማሰብ ክልክል። ምንም ነገር ስትሰሩ፣ ምንም ነገር ስታደርጉ፣ በህይወታችሁ ምንም ነገር ቢገለጥ፣ ነገ እግዚአብሔርን በልዩ ሁኔታ የምታገለግሉ ሰዎች ልትሆኑ፣ ስታልፉ ከኪሳችሁ እሳት ቢንጠባጠብ፣ እናንተ የገባችሁበት አውቶቡስ ውስጥ ሁሉም ሰው አጋንንት ይዞት ቢጮህ፣ የኔ ጉልበት፣ የኔ ብርታት፣ የኔ አቅም፣ እኔ እኮ ጸሎቴ፣ ጾሜ ምናምን የሚል ሐሳቡ እንዳይመጣባችሁ። ብቃታችን በገዛ እጃችን እንደሆነ ልናስብ የበቃን አይደለም። እግዚአብሔር ማስተዋል ይስጠን። ሁለተኛው የዛሬው የሚመለሰው ወይም የሚሰማው ጸሎት ሁለት ሆነን በመስማማት የምናደርገው ጸሎትን እግዚአብሔር ይመልስልናል። ሁለት ሆነን ስንጸልይ መጽሐፍ ቅዱሳዊ ነው። ማቴዎስ 18፣ ማቴዎስ 18:19 በጣም ነው የሚገርመው። ሁለት ሆነን የምንጸልየውን ጸሎት እግዚአብሔር ይሰማዋል። ስለዚህ በተለይ ያገባችሁ ሰዎች በተቻለ መጠን ከሚስቶቻችሁ ጋር አንድ ልብ እንዲኖራችሁ ስለሚሰማችሁ የተጻፈ ስለሆነ እንደዚህ ይላል፣ ደግሞ እላችኋለሁ ከናንተ፣ ኢየሱስ ነው እሺ፣ ከናንተ ሁለቱ፣ ስንቱ? ሁለቱ በምድር በማናቸው በሚለምኑት ነገር ሁሉ ቢስማሙ፣ ሁለቱ ቢስማሙ፣ በሚለምኑት ነገር ቢስማሙ በሰማያት ካለው ከአባቴ ዘንድ ይደረግላቸዋል። ሌላው የሚመለሰው በስሙ የሚቀርብ ጸሎት፣ ሌላው የሚመለሰው በአንድ ልብ የምንጸልየው ጸሎት። ስለዚህ ጸሎት ተሰብስበን መጮሃችን ማንባታችን አይደለም መልስ የሚያመጣው። ጸሎትን የሚያስመልሰው የልብ አንድነት ነው። በጉዳዩ ላይ መስማማት ነው። እኔ ድሮ healing service ላይ በጣም የሚያስቸግሩ አጋንንቶች አሉ። አንዳንድ አጋንንቶች አልወጣም ብለው ሙሉ የቀኑን የመርሃ ግብር ይይዙታል። ውጣ ይላል እዚህ ጋር ያለው፣ እዛ ጋር አስሬ ያለው ይለዋል። በዛ በኩል ጩና ውጣ፣ በዚህ በኩል ተቃጠልኩ። ሰይጣን ራሱ confused ሆኖ ቆይ ምን አርግ ነው? የትኛውን ልሁን እንዴ? ምን አርግ ነው የምትሉኝ? ምን ልሁንላችሁ? አንዱ ውጣ ይለዋል፣ አንዱ አስሬ ያለው ይለዋል፣ አንዱ ወጋው ይለዋል፣ አንዱ አንድ ላይ ብሎ አስሬ ያለው አቃጥያለሁ። ይሄ ሰይጣንን ራሱ እብድ የማድረግ ፕሮግራም ነው። አይወጣም፣ አይወጣም። ሰውየው ውስጥ ቁጭ ብሎ ደንሶብን ነው የሚሄድ። ለዚህ ነው የእግዚአብሔርን ቃል የምንሰማበትን ጊዜ ይወስደዋል።
በጣም የብዙ ሰዎችን sound box ይቀዳል። Church ውስጥ ብዙ ሰው እንዲጮህ ያደርጋል። ራሱ ከእሱ ጋር አብሮ ያጯጩኸናል። አብረን እንድንጮህ ተባባሪ ሰራተኞቹ ያደርገናል። የሚመለስ ጸሎት ሁለት ሆኖ። ስለዚህ ምን ልመክራችሁ መሰላችሁ? በተቻለ መጠን አንድ የልብ ጓደኛ ይኑራችሁ፣ ወይ ሚስታችሁ ወይ ጓደኛችሁ፣ ከእናንተ ጋር አብሮ የሚፈስ የልብ ጓደኛ ይኑራችሁ። አብራችሁ የምትጸልዩት ሰው ይኑራችሁ። በማናቸውም ጉዳይ ስትጸልዩ የምትስማሙት፣ አብሯችሁ የሚስማማችሁ አንድ ሰው ይኑራችሁ። ከዛ ሁለት ሶስት ከሆነ በጣም ደስ ይላል። አራት አንድነቱ በጣም አስቸጋሪ ስለሚሆን ነው። ሁለት ከተስማማ በቂ ነው አለ። ከዛ በላይ ከሆነ ደግሞ ደስ ይላል። ይሄ ሁሉ ሰው አሁን ቢስማማስ በጣም ነው ደስ የሚለው። ችግሩ እንስማማለን ወይ? አሁን ይሄን ዝናብ እንዲዘንብ በመዝነቡ እንስማማለን ወይ ነው። መኪና ያለው ይሁን ይዝነብ፣ ቸርክ የሚሄደው በኢየሱስ ስም ቁም ይላል። ተመልከቱ። በእግሩ የሚሄደው ይዝነብ፣ የሚያፈስ ቤት ያለው፣ የተቀደደ ጫማ ያለውና መኪና ያለው ሰው እኩል ነው ለዚህ ዝናብ ያለው አስተሳሰብ አይደለም። ስለዚህ ስለ ጸሎት ስታስቡ ከእናንተ ጋር ልብ ለልብ የሚግባባ አንድ ሰው ይኑራችሁ። እጮኛም ብትሆን ጥሩ ነው። ብቻችሁን አንድ ክፍል ውስጥ አትጸልዩ እንጂ አሁን ለእናንተ ብዬ ነው። ከቅዝቃዜው ጋር፣ ከብርዱ ጋር፣ ከብዙ ነገር ጋር ሰይጣን እንዳያገለግላችሁ ብዬ ነው። ስለዚህ ቢያንስ አንድ ሰው አብሮን በጸሎት ከኛ ጋር የሚጸልይ ሰው ይኑረን። የሚስማማን፣ እጅ ለእጅ ተያይዘን፣ በተለይ ባሎች ከሚስቶች ጋር፣ ሚስቶች ከባሎች ጋር፣ ግድ የላችሁ፣ ግድ የላችሁ። ዘመናችሁን በሙሉ መከራ ከምትበሉ ተስማሙ። ሁለት በማናቸውም እኮ ነው የሚለው። ማናቸውም ምንድን ነው? በማናቸውም ጉዳይ ተስማምተው ሁለት ሆነው ቢስማሙ ቢጸልዩ ከሰማይ አባቴ ዘንድ፣ የሚገርም ነው። ሁለቱ ከተስማሙ ሰማይ ይደረጋል። የሚመለሰው አዎ፣ ካልተስማሙስ አይመለስም። እንጸልያለን። ዛሬ የቤታችን የጸሎት ፕሮግራም ነው። እሷ በዛ በኩል ድም ትላለች፣ እሱ በዚህ በኩል ትርድድድድድድ በዛ በኩል ቢስማሙ። የማትስማሙ ከሆነ አትጸልዩ፣ ስለማይመለስ። እስክትስማሙ ቁጭ በሉና አውሩ። በቆሎ እየበላችሁ አውሩ። ቢያንስ የሚቀድመው እሱ ስለሆነ። አንዳንድ ሰው ከመስማማት በፊት ጸሎት የሚቀድም ይመስለዋል። አይደለም። ተስማምተን ነው የምንጸልየው። ተስማሙ። በሁለቱ ቢስማሙ ቢያንስ አንድ የልብ የሆነ አብሮን የሚጸልይ ሰው ቢኖር ጥሩ ነው። ምን ማለት ነው እሱ? ልብ ለልብ የምንቀባበለው፣ ውስጣችን ሌላ ተንኮል ምናምን የሌለው፣ ንጹህ ልብ ያለን፣ የማንመቀኘው፣ ምንም ነገር እግዚአብሔር በሕይወቱ ቢያደርግ ደስ የምንሰኝበት፣ የማንገፋው፣ የማይገፋን፣ የማንገፋፋ፣ በቃ የአንዱ ደስታ የአንዱ ደስታ የሆነለት፣ ሐሴት የሚያደርግ፣ ለባልንጀራው በሚሆንለት ነገር ደስ የሚሰኝ ሰው፣ አብሯችሁ የሆነ ነገር ቢሳካለት ልክ ለራሳችሁ እንደሆነ እልል የምትሉለት ሰው ካለ አብራችሁ ጸልዩ። እንደሱ ካልሆነ አትድከሙ፣ አትድከሙ። ስለዚህ በተቻለ መጠን ቤተ ክርስቲያን ልብ ላይ ነው የምንሰራው። ልብ ሲስተካከል ጸሎታችንም ይስተካከላል። ከዚህ ጋር አንድ ጸሎት ርዕስ ሲወረወር ሁሉም አንድ አቅጣጫ ይዞ ይተማል ወደ ሰማይ። እግዚአብሔር ጋር ሲደርስ ልጆች ተሰብስበው ምንድን ነው የሚያስገቡት? ምንድን ነው ያለችው? አንድ እሱን የሆነ ነገር ነው፣ አንድ ነገር ነው ያለችው። ሁለተኛውን ገጽ ሲከፍተው አንድ ነገር ነው። ሶስቱም አንድ ነገር ነው። ሁሉም አንድ ነገር ነው። ስለዚህ አቤት የተባለው በብዙ ነው። ስለዚህ እግዚአብሔር መልስ ይሰጣል። ይስማሙ። ጥሩ ነው። ሁለት ጥሩ ነው። ለብቻ እግዚአብሔር አይሰማም ነው የምትለው አላልኩም። ባለፈው ነግሬያችኋለሁ። እግዚአብሔር ይሰማል። ታማኝ ነው እግዚአብሔር። ጸሎታችን ይሰማል። ብቻችን ብንጸልይ ይሰማናል። ጥያቄ የለውም። ደግሞ ሁለት ሲሆኑ ደግሞ ደስ ይላል። ታስታውሳላችሁ፣ ሐዋርያት ሥራ ላይ እኮ ሁለት ሁለት አድርጎ ላካቸው ነው የሚለው። ሲላኩ ራሱ ሁለት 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 እያደረገ አገልግሎት ሲሾማቸው ሲላኩ በጣም አሪፍ ነው። ስለዚህ በግላችሁ ብትደክሙ የሚጸልይላችሁ፣ ቢደክመው የምትጸልዩለት፣ ጸሎት ቢያቅታችሁ እጃችሁን ይዞ የሚጸልይላችሁ ሰው፣ ደግሞ ቢደክም የምትጸልዩለት፣ ቢወድቅ የምታነሱት ሰው ቢኖር ጥሩ ነው። ጥሩ ነው። ጨርሶ ጸሎት ያቆማችሁ ሰዎች ወደ ልብ ተመለሱ። ከራሳችሁ ጋር ተስማሙ። በእግዚአብሔር ፊት ጸልዩ። እግዚአብሔር ጸሎትን ይመልሳል። የሚመለስ ጸሎት ተስማምተን የምንጸልየው ጸሎት፣ የሚመለስ ጸሎት በጌታ በኢየሱስ ክርስቶስ ስም የሚቀርብ ጸሎት፣ በእርሱ በኩል የሚቀርብ ጸሎት፣ በእግዚአብሔር ፊት ሞገስ የሚያስገኝ መልስ የሚያመጣው ጸሎት እርሱ ነው። አንድ ልጨምር፣ የመጨረሻ የሚመለሰው ጸሎት ደግሞ ከልብ የሚደረግ ጸሎት፣ ከዚህ ከአፍ አይደለም፣ ከዚህ ውስጥ እግዚአብሔር የሚመልሰው ጸሎት። አንዳንድ ጊዜ ጸሎት የሚመስለን መለፍለፍ ነው የሚመስለን። እዚህ ውስጥ ከልብ የሚደረግ ጸሎት፣ ከልባችን አምነን በእግዚአብሔር ፊት የምንጸልየውን ጸሎት እግዚአብሔር ይመልሰዋል። ጸሎት ልፍለፋ አይደለም፣ ከዚህ በላይ አይደለም። ከልባችን የማይቻል ነገር እንዲችል ማለት ከኛ አእምሮ በላይ የሆነ ነገርን እግዚአብሔር ማድረግ ይችላል። ታስታውሳላችሁ፣ ከዚህ በፊት አውርቼዋለሁ፣ እዚህ ጋር ተናግሬዋለሁ። ሐዋርያት ሥራ ላይ ታስታውሳላችሁ፣ ያዕቆብን ያዘ ገደለው ይላል ሄሮድስ። ከዛ እነሱ በያዕቆብ መሞት ደስ እንደተሰኙ ባየ ጊዜ ጴጥሮስን ጨምሮ ሊገልላቸው ያዘው ይላል። ጴጥሮስን ያዘውና ወህኒ ቤት ጣለው ይላል። ነገ ሊገለው ፕሮግራም ያዘ። ከዛ እነ ማርቆስ ቤት ጸሎት ተጀመረ።
ተሰበሰቡና እንዴ በፍጹም ትናንትና ያዕቆብ ሞቷል፣ ዛሬማ ጴጥሮስን አይደግምብንም፣ በቃ ነገ ገለዋለሁ ብሎ እዛ እንዳስቀመጠው አውቀዋል። ከዛ እነ ማርያም ቤት ተሰበሰቡና ለጴጥሮስ እነ ማርቆስ ቤት ትልቅ ጸሎት ተደረገለት። ከልባቸው እግዚአብሔር ሆይ ጴጥሮስ መሞት የለበትም አሉ። አስፈላጊያችን ነው። ይሄ ሐዋርያ፣ ይሄ ደቀ መዝሙር ከጌታ ጋር የነበረ ጀግና ሰው፣ በአንድ ስብከት 3000 ሰዎችን በአንድ ጊዜ ወደ መንግስት የሚጨምር፣ ወደ ቤተ ክርስቲያን የሚጨምር ይሄ ሰው መሞት የለበትም ብለው በቤተ ክርስቲያን ጥብቅ ጸሎት ተደረገለት። ከልባቸው
ሰማይ ሄደ። መልአኩን ሂድና ፍተው አለው። የሚቻል እኮ አይደለም። ንጉሱ እኮ ትልቅ አስፈሪ እኮ ነው። ዓለምን የሚያስፈራ ንጉስ። ከሱ እጅ ማንም ፈልቅቆ አያወጣችሁ። ይዞ ያስገባ ወህኒ ቤት ነው። ሶስት በር ያለው እስር ቤት ውስጥ አስሮታል በሰንሰለት። ጠባቂዎች አስቀምጦበታል። በጥበቃ ነው ያለው። ያስጠበቀው ነው። ጠባቂዎች አሉ፣ በሮች አሉት። ነገ ህዝብን ፖለቲካ ሊሰራበት ነው። ህዝብን ወደ ራሱ ለመመለስ ለማስደሰት የሚሰራበት ቢዝነሱ ነው። መንግስት ነው፣ ፖለቲካ ሊሰራበት። እሱም መግደል አትራፊ እንደሆነ ያውቅ። ስለዚህ በደንብ ተጠብቆ እንዲያድር አስቀመጠው። እዛ ቤተ ክርስቲያን ግን ለሱ በቤተ ክርስቲያን ብርቱ ጸሎት ከልብ ይደረግ ነበር። 12:5 ጴጥሮስ በወህኒ ይጠበቅ ነበረ። ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር። አጥብቆ ምንድን ነው? አጥብቆ ከልብ ከውስጥ ጥብቅ ጸሎት፣ በፍጹም መሞት የለበትም። ጸልየን ነበረ ለማለት አይደለም። አጥብቆ ጥብቅ ያለ ከእግዚአብሔር ጋር የሚያገናኝ ከልብ የሆነ መሻትና ፍላጎት አጥብቀው ሁሉም በአንድ ልብ ሆነው የመፈታትን ያለበት አይሂድ ቢሞትም ወደ ጌታው ነው የሚል የለም። ሁሉም አጥብቀው ይጸልዩ ነበር። 12:12 ላይ እዛው ሐዋርያት ሥራ ላይ 12ኛ ቁጥር ላይ አመጡት። ወህኒ ቤት ውስጥ መጣ። ጎኑን መታው፣ ቀሰቀሰው፣ ልበስ አለው። ከዛ እጁ ላይ የነበረው ሰንሰለት ወደቀ። ተከተለኝ አለው። ይዞት ወጣ። 12:12 ላይ ነው ሰውየው የነቃው። ራእይ የሚያይ ነበር የመሰለው። ይህንን ጥብቅ ጸሎት የሰራውን ነገር ነው ማሳያችሁ። ጥብቅ ጸሎት ወህኒ ቤት ውስጥ ገብቶ ሰውየውን ፈታቶት በሩን እየበረገደ ሲወጣ ማለት የማይታመን ነው እኮ። ጥብቅ ጸሎት የማይታመን ነገር ነው። ራእይ የሚመስል ነገር፣ ህልም የሚመስል ነገር የሚያደርገው ጥብቅ ጸሎት ከልብ ህልምን የመሰለው። ይሄ ነገር ህልም ነው፣ ይሄ ነገር እውን ነው፣ በህልሜ ነው ማለት ሌሊት ነው፣ ከእንቅልፉ ተቀስቅሶ ነው፣ በድንገት ነው ወጥቶ ተከተለኝ የሚለው የሆነ መልአክ አለ። ከዛ ወጣና መንገዱ ላይ ሲያስብ ባስተዋለ ጊዜ ይላል 12 ቁጥር ላይ፣ ባስተዋለ ጊዜ እጅግ ሰዎች ተከማችተው ይጸልዩበት ወደ ነበረው ማርቆስ ወደ ተባለው የዮሐንስ እናት ወደነ ማርያም ቤት መጣ ይላል። ጥብቅ ጸሎት ከልብ የሚፈስበት ቦታ ላይ ባስተዋለ ጊዜ ተፈትቻለሁ፣ ሰንሰለት የለም እጄ ላይ፣ ከወህኒ ውስጥ እግዚአብሔር አውጥቶኛል። ከዛ ሲያስተውል ከዚህ ውስጥ ልወጣ የምችለው እንዴት ነው? Okay፣ አጥብቀው የሚለምኑ ሰዎች አሉ። ማን ነገረው? ቀጥታ ጸሎት የሚደረግበት ቦታ ነው የሄደው። ይሄ የሚጎትቱ ሰዎች አሉ፣ እየሰበሩ እየገቡ የሚጎትቱ ሰዎች፣ ቀጥታ የፈቱት ሰዎች ጋር ነው የመጣው። ወገኖቼ፣ የሚመለስ ጸሎት ከልብ፣ ይሄ በተከፈለ ልብ የሚጸለይ ጸሎትን አይደለም። የምንፈልገውን ነገር ከልብ እንደ ተነግሬያቸዋለሁ። የእግዚአብሔር ፍቃድ እንደ ቃሉ የሆነ አይደል? ፍቃዱ ያለ እሱ መሆኑን እርግጠኛ ነው እንጂ ከልባችን ባልተከፈለ ሳናወላውል እግዚአብሔርን እርሱን እያየን በስሙ ከልባችን በእግዚአብሔር ፊት የምናቀርበውን ጸሎት እግዚአብሔር ይመልሳል። ጸሎትን ሰምቶ የሚመልስ አምላክ ነው ያለን። ድንገት የሚሰማ አይደለም፣ ጸሎትን ይሰማል። አንኳኩ፣ ምን ይደረግላችኋል? ይከፈታል። ለምኑ፣ ምን ያደርግላችኋል? ይሰጣችኋል። ለሚለምን ሁሉ ይሰጣል፣ ለሚያንኳኳ ይከፈትል አይደል አይልም መጽሐፍ ነው። የሚያንኳኳ ለሚፈልግ የሚፈልግ ሰው ያገኘኛል አለ። የሚያንኳኳ ይከፈትለታል፣ ለሚለምን ይሰጠዋል። ስለዚህ ቆይ ለምን ነው የሚሰጠን? ፈልገን ነው የምናገኘው? አንኳኩተን የሚከፍትልን ከሆነ ለምን አንጸልይም? ለምን አንጸልይም? ይህንን ዘላለማዊ የሆነውን የእግዚአብሔርን ቃል ብናምንና በዚህ እውነት ራሳችን ብንቃኝ ነው የሚሻለው ወይንስ ኪነ ጥበብ ብንፈልግ፣ አስማት ብንፈልግ፣ ጋዜጣ እየፈለግን ከታህሳስ ምን ነበር የተወለድከው? Capricorn ነው እንትንህ ኮከብህ ምናምን ከምንባባል፣ ኮከብ ቆጣሪ ዘመናዊ እንግሊዘኛ የሚናገር ጠንቋይ ከምትሆኑ እንደ እግዚአብሔር ፈቃድ ጸልያችሁ እግዚአብሔር አባታችሁ ከሆነ ለምናችሁ ብትቀበሉ አይሻልም? ይሻላል። ግድ የላችሁ። ስለዚህ እግዚአብሔር ይርዳን። ሁሉም ሰው እጆቹን ደረቱ ላይ ያድርግ። ችን ጸሎት እንጸልይ። እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እዚህ ማታ ላይ በፊትህ በጸሎት ቤት ተሰብስበን እንጸልያለን። በጌታ በኢየሱስ ክርስቶስ በኩል ወደ ዙፋንህ እንመጣለን። አንተ ጋር እንመጣለን። ጸሎታችንን ስማን። በዚህ ያንተ እርዳታ የሚያስፈልገን ጥገኛ ልጆችህ አለንና እርዳን፣ አግዘን። ከዚህ ማታ ጀምሮ የጸሎት ሕይወታችን ይቀየር። ባንተ ስም የጸሎት revival ውስጥ እንድንገባ፣ ኃይለኛ ጸሎት ሰዎች እንድንሆን፣ ጉልበታችን በፊትህ እንዲንበረከክ ባንተ ስም ጸልየን የማንቀበለው ነገር ስለሌለ እናመሰግንሃለን። እንዲሁ ደግሞ አብሮን የሚተጋ፣ ከኛ ጎን የሚቆም አንድ የልብ ጓደኛ፣ አንድ አብሮን የሚጸልይ ሰው እግዚአብሔር ሆይ ስጠን። በጌታ በኢየሱስ ክርስቶስ ስም ከዛ አልፎ ትልቅ crew እንድትሰጠን፣ ኃይለኛ የጸሎት አገልጋዮች እንድትሰጠን፣ አብረን በፊትህ በአንድ ልብ ምንፈስ ሰዎችን እንድትሰጠን፣ ለቤታችን፣ ለትዳራችን፣ ለስራችን፣ ለአገልግሎታችን፣ ለቀጣይ የምድር ቆይታችን በአንድ ልብ በፊትህ የምናነባ እግዚአብሔር ሆይ በፊትህ የምንጸልይ ሰዎች እንድታረገን እንለምንሃለን። ስለ ሁሉ እናመሰግንሃለን። ዛሬም ብቃታችን አንተ ስለሆንክ፣ ነገም ብቃታችን አንተ ስለሆንክ እናመሰግንሃለን።